Israeli attack on a school in Gaza.
With breaking news, an Israeli attack on Deir al-Balah in central Gaza.
Army spokesman told residents in
The Palestinians were brought to
1932 የነዳጅ ማውጣት ሥራ በሃይፋ ተጀመረ። የሃይፋ እንቅስቃሴ መልክ የ20ኛው ክፍለ ዘመንን ለመምሰል ጥቂት የሚቀሩት ከአውሮፓ ሀገራት ጋር ለመጣጣም ጉዞ ጀመረ። የወቅቱን የአረቡን ዓለም የሀያልነት እንቅስቃሴ የጀመረችው ፈለስጢን ከሶስቱ አህጉራት ማለትም ከአፍሪካ፣ ከኤስያ እና አውሮፓ ጋር ትስስሯን አጠናከረች። የህዝብ ቁጥር እየጨመረ መምጣት የባህል፣ ኢኮኖሚያዊና የማህበረሰብ ተቋማት መስፋፋትን አስከተለ። አውራጃው ይህን ለመሳሰሉት እንቅስቃሴ ክፍት ሲሆን፣ ኢንቨስትመንት ከአንድ ከተማ ወደ ሌላኛው በፍጥነት ተስፋፋ። በቤይሩት፣ ሲዶን እና በሊባኖሷ ታይሬ ኢንቨስትመንት የነበራቸው እንዲሁም በአካ፣ ሃይፋ፣ ያፋ እና ጋዛም በተጨማሪ ኢንቨስትመንት አቋቋሙ። ያፋ የብዙ ሰዎች ሕይወት የተመሰረተባት ከተማ ብትሆንም በሌሎች የፈለስጢን ግዛቶች በናብሉስ፣ ሄብሮን፣ ኢየሩሳሌም እና ጋዛም ኢንቨስትመንት ተስፋፋ። በወቅቱም ጠንካራ የንግድ ልውውጥ ተመሰረተ። ይህም በመሆኑ በከተማዋ ላለ ንግድም ይሁን የባቡር መስመር ስራ ለቁጥር በዛ ያሉ ሰራተኞችን አቅፎ ያዘ። ለነባሩ የኦቶማን መንግስት የወደብ እድገት ማሳያ ነበር። ስለዚህም በመቶዎች የሚቆጠሩ ፈለስጢናውያን፣ ሲሪያውያን፣ ሊባኖሳውያን፣ ኢራቃውያን እና ሂጃዛውያን ቤተሰቦች ሳይቀሩ ወደ ከተማዋ በማምራት ስራ ጀመሩ። ይህ ነበር ለኮንስትራክሽን እና ለኢኮኖሚ፣ ማህበራዊና ባህላዊ ተቋማት ግንባታ እድገት ያደረሳት። ወደ ያፋ ከመካከለኛው ምስራቅም ይሁን ከፈለስጢን ቀሪ አውራጃዎች ለስራ ይጓዙ ጀመር። እግሮች ሁሉ ወደ ፈለስጢን አመሩ። ከሊባኖስ፣ ሲሪያ፣ ዮርዳኖስ፣ ግብጽ፣ የመን፣ ሂጃዝ፣ ማራኪሽ ከሁሉም ክፍላተ ሀገራት ስራ ፍለጋ ያፋን አጣበቧት። የዚያን ወቅቷ ፈለስጢን የአረቡ ዓለም ያልደረሰበት እድገት ውሃ ልክ በመሆን መሃል ቆመች። 1934 የመኪና የሽያጭ showroom ማለትም ማሳያ ሱቅ በኢየሩሳሌም የነበረ ሲሆን የመኪና ነጋዴዎች በከተማዋ መታየት የጀመሩት ግን በ1920ዎቹ ነበር። ይህም በአገሪቱ የነበረውን የየብስ ትራንስፖርት ስርጭት እድገት አመላከተ። 1900። 1900 የአልካሊዲያ ቤተ መጻሕፍት ተቋቋመ። በዚህ ዘመን ላይ የምናደርገው ጭለፋ ሰዎች በፈለስጢን ላይ ያላቸውን አተያይ የሚቀይር፣ የታሪክንም አረዳድ ከመዛባት የሚጠብቅ እንደሆነ እናምናለን። ለምሳሌ በሁለተኛው የ19ኛው ክፍለ ዘመን አጋማሽ የዘመናዊ ትምህርት ተቋማት በያፋ ይገኙ ነበር። ጥቂቶች በኦቶማኖች የተቋቋሙ ሲሆን ቀሪዎቹ የውጭ ትምህርት ቤቶች ናቸው። እንደሚነገረውም በ20ኛው ክፍለ ዘመን መባቻ ትምህርት ያላገኙት ፈለስጢናውያን 2% ብቻ ናቸው። በ1948 50% የፈለስጢን ወጣቶች ተገቢውን ትምህርት ያገኙ ነበሩ። ይህ አሁን ዓለም ካለችበት ቅርጽ አንጻር ከታየ ገራሚ እመርታ ነው። ቁጥሩ በፈለስጢን ወይም በአረቡ ዓለም ብቻ የሚወሰን ሳይሆን በዓለም አቀፍ ደረጃ አመርቂ ውጤት እንደሆነ የሚሞግቱ ብዙዎች ናቸው። ትምህርት ከአንድ በላይ በሆነ ሴክተር የተከፋፈለ ሲሆን በ1920ዎቹ የብሔራዊ መንግስት ትምህርት ቤት፣ የህገ መንግስታዊ ትምህርት ቤቶች እና የአረብ ትምህርት ቤቶች ነበሩ። በተጨማሪም ዓለም አቀፍ ትምህርት ቤቶች ሲቋቋሙ እነኚህም የጀርመንና የሩሲያ ትምህርት ቤቶች ሲሆኑ የአገሪቱን ብዝሃነት አመላካች በመሆን ይቆማሉ። ምክንያቱም አገሪቱ በጊዜው ታላቅ ተቀባይነትን ባገኙ የተከበሩ መምህራንና የትምህርት ምሁራን የሚተራመሱባት፣ በአረቡ ዓለም ዝናቸው ተንሰራፍቶ የሚገኙ ሊቃውንቶች የሚተራመሱባት እንደሆነ አንዳንድ ሰነዶች ያመላክታሉ። እያንዳንዷ የፈለስጢን አጥቢያ ትምህርት ቤት የተቋቋመባት መሆኑን መገንዘብ ጠቃሚ እውነታ ነው።
ነገር ግን ይህ ማለት በአረቡ ዓለም ከፍተኛ ደረጃ ላይ የደረሰ ትምህርት ይሰጥ ነበር ማለት ሳይሆን፣ በአንጻራዊ በትምህርቱ መስክ ከጫፍ ለመድረስ ጥቂት የቀራት እንደነበር ማሳያ ለመሆን የሚበቃ የታሪክ ማስረጃ የሚቀርብበት ጥሬ ሀቅ ነው። ከዚህም እንደ ምሳሌ የሚነሳው በ1921 ሐጂ ሙሐመድ አሚን አልሁሰይኒ የኢየሩሳሌም ሙፍቲ ማለትም አቃቢ እምነት ሆነው መመረጥ እንደ ሙስሊም የበላይ ፕሬዝዳንትነታቸው የእርሳቸው ቀዳሚ ኃላፊነት የነበረውም በአገሪቱ የሚገኙ ወላጅ አልባ ልጆችን በአንድ ስፍራ በመሰብሰብ የሚያስፈልጋቸውን በማሟላትና ወደ ትምህርት ገበታ እንዲቀርቡ የማድረግ ትልቅ ስራ ነበር። በዚህ ወቅት ሁሉንም ልጆች ሙያ የሚያስተምር የኢንዱስትሪ ትምህርት ቤት ተቋቋመ። በትምህርት ቤቱም የእንጨት ምርቶች፣ የመጽሐፍ ጥረዛና ቀለም ሙያ ትምህርት ይሰጥ ጀመር። ይህም ተቋም በወቅቱ የተሻለ የሚባል የህትመት ስፍራ ነበረው። በ1930 ፈለስጢናውያን ላቋቋሙት ስካውት ቡድንና ኦርኬስትራ የአረቡ ዓለም ሕያው ምስክር ነበር። ይህም ተራ የሙዚቃ ቡድን ሳይሆን እውነተኛ የኦርኬስትራ አባላትን ያቀፈ ሲሆን፣ አስፈላጊው የሙዚቃ መሳሪያ የተሟላለት፣ ወጣት ተማሪዎቹም የትኛውንም ሙዚቃ መሳሪያ ለመጫወት የሚችሉና በኮንሰርት ላይም ችሎታቸውን ማሳየት የሚችሉበትን ትምህርት የቀሰሙ እንደሆኑ ወቅቱን የኖሩት ታዛቢዎች ወደ ኋላ መለስ ብለው በትዝታና በናፍቆት የሚተክዙበት ታሪካቸው ነው።